ሁላችንም እንደምናውቀው ገላ መታጠብና በአጠቃላይ ንጽህና መጠበቅ የዕለት ተዕለት ተግባራችን ነው። ነገር ግን አንዳንድ ሰዎች ደግሞ ፈጽሞ ንጽህናቸውን ጠብቀው የማያውቁ ሰዎች አሉ ብሎት ያምናሉ? ይገርማል አይደል? እስቲ አስቡት እድሜ ልክ ንጽህናን አለመጠበቅ ምን ሊመስል እንደሚችል። አሁን የምነግራችሁ ንጽህናቸውን መጠበቅ ካቆሙ ሰዎች መካከል አንድ ሁለቱን ይሆናል። አንደኛ፣ ከ65 ዓመታት በላይ ታጥቦ ስለማያውቀው የዓለማችን ቆሻሻ ሰው ስለሆነው አሙ ሀጂ ጋር ላስተዋውቃችሁ። የ83 ዓመት የሆነው አሙ ሀጂ በብዙዎች ዘንድ የዓለማችን በጣም ቆሻሻ ሰው ተደርጎ ነው የሚጠቀሰው። አሙ ከ65 ዓመታት በላይ አልታጠብኩም ይላል። እንደ አሙ ገለጻ ውሃ በጣም ይፈራል። ለዚህም ነው ከ6 አስርት ዓመታት በላይ ሻወርን ያልወሰደው። የአሙ ሀጂ የማይታጠብበት እንግዳ የሆኑ ምክንያቶች ምን መሰላችሁ? አሙ እንደሚለው ገላውን ከታጠበ ይታመማል። ለዚህ ነው ከ65 ዓመታት በላይ ያለው እድሜውን አለመታጠብን የመረጠው። አሙ የሚኖረው በኢራን በረሃ ውስጥ ሲሆን ብቻውን ነው የሚኖረው። ነገር ግን ብቻውን መኖር አይፈልግም። ስለዚህ አጋር ይፈልጋል። አሙ የቤት ባለቤት አይደለም። የሚኖረው ከመንደሩ ውጪ በረሃ ውስጥ በተሰሩ ጉድጓዶች ውስጥ ሲሆን የአሙ ተወዳጅ ምግብ ደግሞ የበሰበሰ የአሳማ ስጋ ነው። አሙ በቤት ውስጥ የሚበስል ምግብን አይወድም። እናም አትክልት ያልሆኑ ምግቦች አድናቂ ነው። አሙ ሲጋራ ማጨስ በጣም ይወዳል። ይህን የተገነዘቡትም የመንደሩ ነዋሪ የሆኑ ሰዎች ለአሙ ሲጋራ የሚሰጡት ሲሆን አሙ በነዋሪዎቹ የተሰጠውን ሲጋራ ሲያልቅበት ከትንባሆ ይልቅ የደረቀ የእንስሳት እበት ማጨስ ነው የሚያስደስተው። ሌላኛው የሚያስገርመው ነገር ስለ አሙ ደግሞ ራሱን በማቆሸሽ ደስተኛ ነው። ምክንያቱም አሙ እንዳለው ለረጅም ጊዜ መኖሬ አለመታጠቢ ነው ይለናል። ሁለተኛ፣ አሁን ደግሞ በአውሮፓ ውስጥ ስለሚኖረው ስራ ስለነበረው ግለሰብና አሁን ላይ ደግሞ የአውሮፓ ቆሻሻ ሰው ተብሎ ስለሚጠራው ሰው ልንገራችሁ። ከጥቂት ዓመታት በፊት የ58 ዓመቱ ሉድቪክ ዶልዛል እንደ ማንኛውም ሰው መካከለኛ ኑሮና የቀን ስራ የነበረው ሰው ነበር። ዛሬ ላይ ግን የአውሮፓ ቆሻሻ ሰው በመባል ተሰይሟል። በአካባቢው ነዋሪ የሚታወቀው ከቼክ ሪፐብሊክ የመጣው ሉድቪክ ወይም ሉዳቭ ከነበረው ጤናማ አኗኗር ወደ አልተለመደና ጤናማ ያልሆነ አኗኗር መጀመሩ በህዝቡ ዘንድ እብድ አስብሎታል። ነገር ግን እሱ የሚያደርገው ነገር ለራሱ አስደሳችና ደስታንም ፈጥሮለታል። ነገሩ እንዲህ ነው። ሉድቪክ ከእሳትና አመድ ጋር መኖር የበለጠ አስደስቶታል። መኝታው ራሱ ሳይቀር ካቃጠለው እሳት በሚያገኘው ብዙ ባልበረደ አመድ ላይ ሲሆን፣ ሌላው ደግሞ ቀልቡን የሚስበውና የሚያስደስተውን እሳት ልክ ሰዎች ሲርባቸው ምግብ እንደሚመገቡት ሁላ እሱም ነፍሱን የሚያረካውን እሳት ያለ የሌለ ንብረት ልክ እንደ ፍራሽና ያፈራውን ንብረት ሁሉ በማቃጠልና አመድ በመፍጠር ይኖራል። ይህንንም የሚያደርገው ደግሞ ብዙ አመድ በተከማቸለት ቁጥር ለእሱ ለመኝታው በጣም ድሎት ይሰማዋል። ለዚህም ነው ምቾት እንዲሰማው በማለት ያገኘውን በማቃጠል አመዱ ላይ መተኛትን የሚወደው። ለሉድቪክ እሳትና አመድ የህይወቱ ወሳኝ ክፍል ናቸው። በስነ ልቦና ችግር እንደሚሰቃይ የሚታመነው ሉድቪክ መኖሪያ ባረገው በተረሳና ባረጀ የገበሬ መኖሪያ ቤት ውስጥ እሳቱን ቀኑ ሙሉ በማቀጣጠልና ልክ ምሽት 1 ሰዓት ተኩል ላይ ደግሞ ካቀጣጠለው እሳት ላይ በሚያገኘው ብዙ ባልበረደ አመድ ላይ ይተኛል። ራሱንም በአመዱ ልክ እንደ አልጋ ልብስ ከላይ እስከታች በማልበስ ጥሩ እንቅልፍን ይተኛል። ሉድቪክ ከመንግስት በሚያገኘው አነስተኛ የምግብ አበልና በማያውቃቸው ደጋግ የሆኑ ሰዎች በሚረዱት ነገር ራሱን ያስተዳድራል። አንዳንድ ግለሰቦች ያረጁ ጎማዎችና የተለያዩ የሚቀጣጠሉ ቁሶችንም ያመጡለታል። ሉድቪክ በቼክ ሪፐብሊክ የምትገኘው የትውልድ ከተማ ላይ በጣም ቅዝቃዜ ሲመጣ እሳት በማቀጣጠልና እንዲሁም እጆቹ ላይ ጓንት በመልበስና ጥቁር ቀለም የተቀባ የሚመስል ከበግ ጸጉር የተሰራ ኮፍያ ነገር በማድረግ እሳቱን በመሞቅ ያሳልፋል። ጭስ ያጠቆረው ፊቱንና አለባበሱን ያዩ ነዋሪዎች ይሄማ ዳቢሎስ መሆን አለበት በማለት እያዩትና እየጠሩትም ያልፋሉ። ሌላው ሉድቪክ በዙሪያው ከሚያገኛቸው ደረቅ ቁጥቋጦች፣ እንጨቶች በቂ ካላገኘው ደግሞ መጥረቢያ በመያዝ የተለያዩ ሰሌዳ የመሰሉ ነገሮችን በመፍለጥ እንዲሁም ላስቲክ፣ ጎማዎች፣ ብዙ ነገሮችን በማቀጣጠል ጊዜውን የሚያሳልፍ ሲሆን ሌላው ሉድቪክ እንዳለው አንዳንዴ ጭስ ያስቸግረኛል፣ ስለዚህም አየር ለመውሰድ ለትንሽ ደቂቃ እወጣለሁኝ ይለናል። እናም ደግሞ ያለማቋረጥ የመተንፈስ ችግር ሲያጋጥመኝ ሲጋራ አጨስበታለሁኝ፣ በቀን አንድ ፓኬት እጨርሳለሁ፣ ማጨሴን በደንብ እንድተነፍስ ይረዳኛል ይለናል። ሉድቪክ በወር ከመንግስት 81 ፓውንድ ቼክ እና ጥቅማ ጥቅሞችን ያገኛል። ነገር ግን ያንንም ያቃጥላል ብሎ ስለሚያስቡ ሁሉንም በአንድ ጊዜ አይሰጡትም። መንግስት ሉድቪክ እየሄደ ምግብ ለሚገዛበት ሱቅ ገንዘቡን በመስጠት ሉድቪክ የሚፈልገውን ነገር እንዲወስድም ተደርጓል። እናም ብዙዎች የሚሉት ሉድቪክ በአሮጌ እርሻ ቤት ውስጥ አመድ ላይ የሚተኛ በረንዳ አዳሪ ሰው አልነበረም በማለት ምክንያቱን ለማወቅ ጥረዋል። ግን ማንም እሱ በዚህ መንገድ ለመኖር የመረጠበት ትክክለኛ ምክንያት ለማወቅ አልቻሉም። እሱ እንደተለመደው አንድ ቀን በቀላሉ ስራዬን ለመተው ወሰንኩ። ከዚያን ጊዜ ጀምሮ እዚህ እሳት ጋር ነው የምኖረው። ደግሞ ያስደስተኛል። ያው ለብዙዎች ገሃነም ብመስልም እኔ በተለያዩ ነገሮች የሚረዱኝ ሰዎች ግን አልጠፉም ነው የሚለው። በስተመጨረሻ አብዛኛው ማህበረሰብና እንዲሁም የስነ ልቦና ሐኪሞች እንዳሉት ይህ ሰው መኖሪያና ማደሪያው እንዲሁም በእነዚህ ነገሮች ውስጥ ደስታ ማግኘቱ የስነ ልቦና መታወክ ነው ብለዋል። ብታምኑም ባታምኑም በአንድ ወቅት በሰሜን ቶኪዮ በጃፓን ሀገር ውስጥ በምትገኝ በኡትሱኖሚያ ከተማ ውስጥ ጊዜው በውል ባይጠቀስም በዛች ከተማ ውስጥ ለነበረ አንድ አስገራሚ ሬስቶራንት ልንገራችሁ። ይህ ሬስቶራንት ባህላዊ ይዘት ያለው ምግብ ቤት እና የተለያዩ የጃፓን ባህላዊ ምግቦች እንዲሁም ከሩዝ የሚሰራ የጃፓን ባህላዊ የሆነ መጠጥ ሬስቶራንት ሲሆን የሬስቶራንቱ ስም ካዩባኪ ታቫር ሲሆን የሬስቶራንቱ ባለቤት ደግሞ ስሙ ካኦሩ ሳን ይባላል። ለየት የሚያደርገው ነገር ምን መሰላችሁ? አስተናጋጆቹ። እንዴ እንዴት አስተናጋጆቹ ልትሉ ትችላላችሁ። ነገር ግን ይህን ሬስቶራንት ለየት ሰዎች ብቻ አይደሉም ደንበኞችን የሚያስተናግዱት። ይህን ሬስቶራንት ከሰው በተጨማሪ ሁለት ለማዳ በሆኑ የቤት ጦጣዎችም ጭምር ነው ደንበኞች የሚስተናገዱት። የታቫር ሬስቶራንት ባለቤት የሆነው ካኦር ኦትስካ እነዚህን ሁለት ለማዳ የሆኑ ጦጣዎች በባህላዊ ሬስቶራንት ውስጥ ቀጥሮ በማሰራት ደንበኞቹን እንዲያስተናግዱ አድርጓል። የካኦር ኦትስካ ባለቤት የሆነችው ሚ እንዳለችው ከሆነ ባለቤቷ ይህን ሀሳብ ያመጣው የዛሬ 20 ዓመት በፊት ለማዳ የሆነ የቤቱን ጦጣ ወደ ሬስቶራንት በመውሰድ ጦጣውም ለአንድ ደንበኛው የኤሽበሪ ፎጣ ወስዶ ይሰጠዋል። ደንበኛውም በጦጣው ተግባር በጣም ተደስቶ ነበረ። ይህን ተግባር የተመለከተው ካኦር ኦትስካ ከዚያን ጊዜ ጀምሮ ነበር ጦጣዎችን በሬስቶራንቱ ማሰራት የጀመረው። ጦጣዎቹም ከዛ በኋላ ነው ለደንበኞች ፎጣን፣ ቢራ በማቅረብ እንዲሁም የተለያዩ ትዕይንቶችን በማሳየት ማገልገልን የጀመሩት። እነዚህ አስገራሚ የሆኑ ለማዳ ጦጣዎች የየራሳቸው የሆነ የስራ ዘርፍ አላቸው። አንደኛ ያትቻን በተባለው ወይም የተባለው የመጀመሪያው ጦጣ ከ12 እስከ 18 ዓመቱ ሲሆነው የያትቻን የስራ ዘርፍ ደግሞ ሸሚዝና ቁምጣ በመልበስ የደንበኞችን የመጠጥ ትዕዛዝ በመቀበልና መጠጦቹን ደግሞ ወደ ተመጋቢዎቹ ጠረጴዛ በመውሰድ ሲሆን፣ ሁለተኛው የሆነው ይህ ለማዳ ጦጣ ደግሞ የ4 ዓመት እድሜ ያለው ሲሆን ስሙም ደግሞ ትንሹ ፉኩቻን ይባላል። የስራ ዘርፉ ደግሞ ለተገልጋዮቹ መጠጥ ከማዘዛቸው በፊት እጆቻቸውን የሚያጸዱበትን ሙቅ የሆነ ፎጣ በማቅረብ ነው። ፉኩቻን የ2 ዓመት የስራ ልምድ ያለው ሲሆን ያቻን ግን ስራውን ለረጅም ጊዜ ሲሰራ ቆይቷል ተብሏል። ጦጣዎቹን በደንብ የሰለጠኑ ናቸው። ከማንኛውም ደንበኛ ምንም አይነት ምግብ አይወስዱም። እንደውም የራሳቸው የምግብ ሰዓት ሲደርስ እንኳን ከባለቤቱ ብሉስ የሚባል ትዕዛዝ እስካልተሰጣቸው ድረስ ንክች አያደርጉትም። በተጨማሪም በጣም ብልህ ናቸው። ሁለቱም ጦጣዎች ደግሞ ለአገልግሎታቸው በተጠቀሙት ልክ እንደ tip የተቀቀለ የሶያ ባቄላ ይሰጣቸዋል። እነዚህ ሁለት ጦጣዎች ደግሞ የስራ ሰዓታቸው ለ2 ሰዓታት ብቻ ናቸው። ሶስተኛ፣ በቀን ውስጥ ስንት ጊዜ አይናችንን ብልጭ ድርግም እንደምናደርግ ያውቃሉ? ከመጠን በላይ አይናችን ለምን እንደምናርገበግብ እና ደግሞ ለምን ሲሆን አይናችንን ከመጠን በላይ የምናርገበግበው? እንግዲያውስ እኔ ልንገራችሁ። ብልጭ ድርግም በማድረግ አይኖትን ማርገብገብ ለአይኑ ጤና በጣም አስፈላጊ ነገር ነው። ለአይኑም ትልቁ ሚና ይጫወታል። እንዲሁም አይኖት እርጥበትና ኦክሲጅን እንዲይዙንም ይረዳል። ብልጭ ድርግም በማድረግ አይኖትን ማርገብገብ ብዙ ጥቅም አለው። ከአይኖት የተለያዩ ፍርስራሾችን በማጽዳት ልክ እንደ ትናንሽ የአየር ብናኞች፣ የደረቁ እንባዎችና የሞቱ ሴሎች አይኖትን እንዳይጎዱ በመከላከልና አይኖት ጤናማ እንዲሆን የሚረዱ ንጥረ ምግቦችና ሌሎች ንጥረ ነገሮችን ወደ አይኖ በማምጣት አይኖን በማርጠብ የአይን ድርቀት እንዳይፈጠር ኦክሲጅንን ወደ አይኖ በማምጣት ለአይኑ ትልቁ ሚና ይጫወታል። እነዚህ ሁሉ ተግባራት የአይን ኢንፌክሽን ለመከላከል ይረዳሉ። በተጨማሪም ደግሞ ብልጭ ድርግም ማድረግ አንጎላችንና አእምሯችን ለአጭር ጊዜ እንዲያርፉ ያግዛቸዋል። ይህም ደግሞ በምትሰሩት ነገር ላይ እንድታተኩሩ የሚረዷችሁ ሲሆን የሁሉም ሰው አይን በተመሳሳይ ፍጥነት አይደለም ብልጭ ድርግም የሚሉት። ነገር ግን የብዙ ሰዎች በደቂቃ፣ በሰዓት፣ በቀን ውስጥ ብልጭ ድርግም የሚያደርጉበትና የሚሉበት በአማካኝ በተመን ያለ ሲሆን እና ደግሞ በቀን ውስጥ ብልጭ ድርግም የሚያደርጉበትን ጊዜ ብዛት በአማካኝና ከመጠን በላይ ያለፈ ድግምግሞሽ የበዛበት የአይን መርገብገብ በምን ይከሰታል የሚለውን በዝርዝር ስነግራችሁ ይህን ይመስላል። በአማካኝ ብዙ ሰዎች በየደቂቃው ከ15 እስከ 20 ጊዜ አካባቢ ብልጭ ድርግም ያደርጋሉ። ይህም ማለት እርስዎ ከእንቅልፎ በሚነቁበት ሰዓትና ጊዜ ምናልባት ከ15 እስከ 20 ጊዜ ብልጭ ድርግም ያደርጋሉ ወይም ሊያደርጉ ይችላሉ እንደማለት ነው። በሰዓት ደግሞ ከ900 እስከ 1200 ጊዜ፣ በቀን ደግሞ 14400 እስከ 19200 ጊዜ፣ በሳምንት ደግሞ 10800 እስከ 134400 ጊዜ፣ በአመት ደግሞ ከ5.2 እስከ 7.1 ሚሊዮን ጊዜ ነው ማለት ነው በአማካኝ አይኖትን የሚያርገበግቡት። እያንዳንዱ ብልጭታ በ0.1 እና በ0.4 ሰከንድ መካከል የሚቆይ ሲሆን ይህ ማለት በአማካኝ ሰው በደቂቃ ምን ያህል ጊዜ ብልጭ ድርግም እንደሚያደርግ ስንመለከት ከእንቅልፉ 10 በመቶውን ይይዛል ማለት ነው። እና ደግሞ በጾታዊ ወይም በእድሜው ላይ በመመስረት ግን ምን ያህል ጊዜ ብልጭ ድርግም እንደሚል ላይ ምንም አይነት የተለየ ልዩ የሆነ ልዩነት እንደሌለው ጥናቶች ይጠቁማሉ። ብልጭ ድርግም ካላደረጉ ምን ሊፈጠር ይችላል? ብልጭ ድርግም ካላደረጉ ወይም ብዙ ጊዜ በቂ ብልጭ ድርግም ካላደረጉ የእርስዎ የብርሃን አሳላፊ የሆነው የአይን cornea ሊያብጥ ይችላል። ምክንያቱም ይህ የብርሃን አሳላፊ የሆነው የአይኖት cornea የደም ስሮች ስለሌሉት እንባ ከሚያመነጨው ክፍል ውስጥ ኦክስጅን ያስፈልገዋል። ይህ ኦክስጅን የሚያገኘው ደግሞ አይኖ ብልጭ ድርግም ሲል ነው። ብዙ ጊዜ ብልጭ ድርግም የሚሉ ከሆነ የእርስዎ cornea አሁንም የሚፈልገውን ኦክስጅን ማግኘት አለበት ማለት ነው። ነገር ግን ብልጭ ድርግም ካላደረጉ የኦክስጅን እጥረት cornea ዎትን ወደ እብጠት እንዲያመራ ያደርገዋል ወይም ያስችለዋል። እንደ እውነቱ ከሆነ ደግሞ ሲተኙ cornea ው በትንሹም ቢሆን ያብጣል። ነገር ግን ከእንቅልፎ እንደነቁ ብዙ ሳይቆይ ወደ መደበኛው ቦታ ይመለሳል። በተደጋጋሚ ድግግሞሽ የበዛበት ብልጭ ድርግም ምክንያቱ ምን እንደሆነ ያውቃሉ? ምን መሰላችሁ? በተደጋጋሚ ብልጭ ድርግም በማድረግ ድግግሞሽ የበዛበት ሁኔታ አይናችንን ስናርገበግብ ሊያበሳጨን ይችላል። ነገር ግን ይህ ችግር ብዙ ጊዜ ወይም አልፎ አልፎ ካጋጠመን የከባድ ችግር ምልክት ሊሆን ይችላል። እናም በተደጋጋሚ ብልጭ ድርግም ለምትሉ ወይም ለሚሉ ምን እንደሚያስከትላቸው ምክንያቶች አሉ። ከእነሱ ምክንያቶች መካከል ውስጥ አንደኛው የአይን ድርቀት፣ በ cornea ው ላይ የሚፈጠር ሽፍታ፣ በአይን ሽፋን ወይም በአይኖች ላይ ብርሃን መጥኖ በሚያስተላልፈው iris በተባለው ክፍል ውስጥ እብጠት ሲፈጠር።
ሶስተኛ ደግሞ አየር ውስጥ ያሉ የተለያዩ ብናኞች አይኖት ውስጥ ሲገቡ በሚከሰተው የአይን መበሳጨት፣ በአይን ውስጥ የሆነ ነገር ካለና ሌሎችም ምክንያቶች ናቸው። በአንድ ነገር ላይ ለረጅም ጊዜ ማተኮር፣ ልክ እንደ ኮምፒውተር፣ ስልክ፣ ሌሎች ነገሮች ላይ በምታተኩሩበት ወቅት የአይን ጭንቀት ሊፈጠር ይችላል። በዚህም ጊዜ የበለጠ አይኖት ብልጭ ድርግም ሊል ይችላል። አራተኛ ደግሞ የማየት ችሎታ ሲቀንስ፣ በርቀትና በቅርብ ያሉ ነገሮች ላይ የእይታ ችግሮች ሲፈጠሩ የበለጠ ብልጭ ድርግም ልናደርግ እንችላለን።